እሱን አድኖ የሚያዝ ስራው እንግዲህ ያው የህግ ነውና ፍትህ እንጠይቃለን።
ቅርበት የነበሩ ጓደኞቿ ለገና ራሱ ለበዓል እቤት እንዳልነበረች፣ ተጣልታ ወጥታ እንደነበረ ሰምቻለሁኝ።
በጣም ምስኪን የስደት ጓደኛዬ ናት፣ እህቴ ናት። መካሪ እሷ ላይ ይሄ ሁሉ ግፍ ለምን እንደደረሰ እግዚአብሔር ይወቀው። የደሟን አምላክ እግዚአብሔር አምላክ ይበቀልላት። እኔ ምንም የምለው ነገር የለም። ባለቤቱን እኔ አልወደድኩትም። እኔ መጀመሪያ ጊዜ እንትን ስትለኝ፣ ላገባ ነው ስትለኝ፣ ትዙዬ ማን ነው የካይሮ ሰው እንዳይሆን፣ ለምን ልጅቷ መልካም ልጅ ናት። እኔ የምመኝላት ልጆች ብዙ ነበሩ፣ ግን ወጥተዋል፣ ወደ ካናዳም ወደ ምን ሄደዋል። እግዚአብሔርን የሚፈሩ ሰበር ያሉ ናቸው። Surprise ነው አለችኝ። Surprise ላይ ፎቶ አለቀቀ ለሰርጓ ጊዜ ስትልቅ እኔም ደስ ይበላት ብዬ ትዙዬ እህቴ እንኳን ደስ አለሽ ብዬ ፖስተትኳት። ግን በውስጥ Messenger ምን አልኳት፣ ትዙዬ ልጁን አውቀዋለሁ ስላት ከፋትና ጠፋችብኝ። በቃ ከዛ ወዲህ ደግሞ ደወልኩላት። በቃ አላውቅም፣ እኔ አላውቅም፣ እኔ አላውቅም፣ እኔ አላውቅም፣ እኔ አላውቅም፣ እኔ አላውቅም የትዙዬ መሞት እኔ ግን ህልም ነው የመሰለኝ አሁን ህልም።
ኢትዮጵያም እየሄደ ገብቷል እየተባለ ነው።
የሻኪሶ አበባ እንደ ወጣች ቀረች ሀገሯ ሳትገባ። ስደቱም ተቋጨ ሩጫሽን ጨረሽ፣ ኢቃማ ሳትይዢ መኖሪያሽን ቀየርሽ። እድልሽ ከሆነ በሳጥን መግባትሽ፣ ወጥታ ትቀበልሽ መከረኛ እናትሽ። የካይሮ ወገንሽ ዘምሮ የዳረሽ በእንባ በሐዘን ወደ አገርሽ ሸኘሽ። የአዶላዋ ወርቅ የሻኪሶ አበባ እንደ ወጣች ቀረች ሀገሯ ሳትገባ።
ቸው ከተላቸው ወልደ ዘብዴዎስ ፍቁረ እግዚእ ቅዱስ ዮሐንስ በራእዩ የተናገረው ቃል ነው። በዚህ ቃል አጭር ቃል ለመናገር ነው እንጂ በዚህ ያለን ሁላችንም አጽናኙ እግዚአብሔር መንፈስ ቅዱስ እንጂ በሰው ሰውኛ የወለተ መድኅንን ጥሪ ስናስብ ልባችንን የሚከብድና ለዚህ ልቡ ላዘነው ሕዝብ ማጽናኛ የሚሆን ቃል ማውጣት እጅግ ከባድ ነው። ለክርስቲያን በማይመጥን መልኩ ደግሞም ለኢትዮጵያውያን ጭምር በማይመስል መልኩ የእህታችን ሕልፈቷ፣ የሕይወተ ሕልፈቷ ያለፈበትን መንገድ ስናይ ስንሰማ እጅግ በጣም ዘግናኝና ከባድ ነው። የዘመኑ ፍጻሜ ማለቁ ምልክቱ አንዱም ይሄ ነው። እህታችን ወለተ መድኅን ገና በልጅነቷ ዕድሜ ገና በ18 ዓመት ከዛ በታች በነበረችበት ጊዜ ነው ወደዛ ወደ ግብፅ ካይሮ ወደዛው የሄደችው። ሁላችሁ ታውቁ። ከዛ ሰዓት ጀምሮ ከሕፃንነቷ ጀምሮ በሰንበት ትምህርት ቤት ያደገች፣ በግብፅ በመርሶ ሕይወት መድኃኔዓለም ቤተ ክርስቲያን እዛው ግብፅ ከደረሰች ጀምሮ ከቤተ ክርስቲያን ሳትለይ በመቅደሱ ለክብሩ እየዘመረች እያገለገለች በቅንነትና በእውነት ለእኩዮቿና ከዛም በላይ ላሉት ደግሞ መልካም አርአያና ምሳሌ የነበረች ምርጥ ኦርቶዶክሳዊ ልጃችን ነች። በጊዜዋ በሕይወቷ ሊያውም በዚህ ዘመን ማለት ነው ክብሯን ሕይወቷን የኖረች፣ ለእግዚአብሔር ታምና የኖረች፣ ወንጌል ቃል የተመላለሰች እጅግ ደግና ትሁት ልጃችን ነች እና በጣም በሚገርም ሁኔታ በጣም በትዕግስት በክብር ሕይወቷን ጠብቃ በንጽህና ራሷን ጠብቃ ያገለገለች፣ ደግሞም ሰው በዚህ ዓለም ጥሪ በሁለት መንገድ ነው። አንድም ያው በጋብቻ በዚህ በስርዓተ ተክሊል፣ ደግሞ በዛ በንጽህና በድንግልና ሕይወት መኖር ነው። ስለዚህ ይህንን መርጣ በዚህ ጋብቻውን በፈጸመች በ5-6 ወራት ውስጥ እንደው ያሳለፈችበትን እሷ ነው የምታውቀው። ነገር ግን በዚህ በሰማንበት ዘግናኝ ፍጹም በተለየው መልኩ የሕይወቷ ማለፍ ስንሰማ ምን ያህል የጊዜውን ማለቅ ብናስብም ነገር ግን እርሷ ሰማዕት ነች። ለአምላኳ ታምና በእውነት ያለች ቅድስት ልጃችን ነች። ስለዚህ እግዚአብሔር በተለያዩ ምክንያት ይጠራል። ነፍሷን አምላካችን እግዚአብሔር ተቀብሎ በአባቶቻችን እቅፍ እንደሚያኖራት እምነታችን ነው። የታመነችለት ያገለገለችው ጌታ እርሷን አሳርፏታልና መፍቅሬ ጥበብ እንደተናገረው ማለት ነውና ይሄ እውነት ነው። ከድካማቸው ያርፉ ዘንድ ስራቸው ይከተላልና ይሄ ከብዙ ድካም ያረፈችበት ዕለት ስለሆነ ነው። ብዙዎቻችን እንደ እርሷ ያሉ ደጋግ ቤተክርስቲያን የሚያገለግሉ እንደው ካህናቱን፣ መነኮሳቱን፣ ጳጳሳቱን ደግሞ ደጋግ ልጆቹን ወልዳ ለቤተክርስቲያን ለሀገር ታበረክታለች ብለን ተስፋ በምናደርግባት በእነዚህ ደጋጎች ነዋ። ደጋጎች ሰዎች የሚወጡት እንደነዚህ ባሉ ቅዱሳን መልካም ሰዎች ፍሬ እንደሆነ እናውቃለን። ያንን ስንጠብቅ ግን የእግዚአብሔር ፈቃድ እንደዚህ ሆኖ ተጠርታላችና እግዚአብሔር አሁንም በመንግስቱ የሙሽርነቷን ጊዜ ሳትጨርስ ነውና በላይ በክብር በቅዱሳን መላእክት ታጅባ በአባቷ እቅፍና ገነት ነው ያለችውና አሁንም አምላካችን እግዚአብሔር ከዳግም ሐዘን ይሰውርልን፣ በአባቶቻችን በእናቶቻችን እቅፍ በመንግስቱ ያሳርፍልን፣ ያዘኑትን ወገኖቻችን በቅዱስ ቃሉ በቅዱስ መንፈሱ ያጽናናልን። አምላካችን እግዚአብሔር እንዲህ ያለውን ከባድ መርዶ እና ዜና ከሀገራችን ከቤተሰቦቻችን ከሕዝባችን ላይ ያወርድ ያርቅልን። ይህንን የጭካኔ መንፈስ ይህን ሰይጣናዊ አሰራር ከዓለም ሁሉ ማህበረሰብ ሁሉ ያርቅልን። በእውነት እንሰማለን። በሊቢያ አካባቢ እንኳን እነዛ በሰማዕትነት ያለፉ ሰዎች በዚህ ልክና መጠን አይደለም። በእህታችን ላይ የሆነው ነገር ከባድ ነው። ነገር ግን ያው ይሄ ነፍስ ከስጋ
ወልድ ወዳት ጌታ እዚህ አንቺ በመንግስቱ በበጉ ፊት ቆመሽ በእኛም በልባችን ሁሌም ትኖሪያለሽ። አዎ ሁሌም ትኖሪያለሽ። ሰላም ሁኚ ትዝታዬ፣ እህቴና ጓደኛዬ፣ ያንቺ ወንድም ንሹዬ ነኝ።